ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ብዙዎቻችን የምንቸገርበትን ነገር እስከ መጨረሻው እንዴት መፍታት እንደምትችሉ ላሳያችሁ ነው የመጣሁት። ስልካችሁ ላይ አሁን የተለያዩ ነገሮችን በምትከፍቱ ጊዜ ማስታወቂያዎች ይገባሉ፣ የማያልቁ ማስታወቂያዎች፣ እንደዚሁም ደግሞ ቶሎ ቶሎ እየገቡ ያስቸግሯችኋል ማለት ነው። ስለዚህ እነሱን በቋሚነት እንዴት ማስወገድ እንደምትችሉ ወደ 6 የሚጠጉ መንገዶችን አሳያችኋለሁ። ከዚህ በፊት የተለያዩ መንገዶችን ሞክራችሁ ሊሆን ይችላል። አሁን ግን 6 ስለማሳያችሁ ከዛው ስለእናንተ የሚሰራላችሁ መርጣችሁ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን ቀጥታ ወደዛ እንሄዳለን። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው መፍትሄ ምንድነው? ቀጥታ ወደ setting ኣችሁ ነው የምትሄዱት። ወደ እንደዚህ ጎተት አድርጋችሁ መሄድን መውረድ ትችላላችሁ። እዚህ ጋር የ setting ምልክት አለች። እሷን ነክታችሁ ወደ setting ኣችሁ ትሄዳላችሁ ማለት ነው። ከዛ setting ጋር ከመጣችሁ በኋላ ወደ ታች እንደዚህ scroll ስታደርጉ ጉግል የሚል ታገኛላችሁ ማለት ነው። እዚህ ጋር የምትመለከቱት አለ። ካጣችሁት ደግሞ እቺኛዋን search ኧን መጠቀም ይቻላል። እዚህ search ኧ ጋር እየመጣችሁ ጉግል ብላችሁ ስትጽፉ ይመጣላችኋል። እንደምታዩት Google service ይላል ወይም ጉግል ይላል ከላይ። እሱን አንድ ጊዜ ትነኩታላችሁ ማለት ነው። ከዛ በኋላ ወደዚህ ስትመጡ እንደምትመለከቱት recommended ብሎ ዋና ዋና ነገር ያሳያችኋል። እኛ ግን ሁሉንም እንዲያሳየን ስለምንፈልግ እዚች ጋር all service የሚለውን ትነካላችሁ ማለት ነው። ከዛ የምትመለከቷቸው ነገሮች እንዳለ እዚህ ጋር ይደረደሩላችኋል። አሁን ማስታወቂያ ልናጠፋ ስለመጣን እዚች ጋር add የምትላለች ወይም ads ትላለች፣ እሷን አንድ ጊዜ ትነካላችሁ ማለት ነው። በቀጥታ ከዛ ወደዚህ ነው የሚያመጣችሁ። ወደታች እንደዚህ ጎተት ታደርጉትና delete advertising ID የሚል አለላችሁ እዚህ ጋር ማለት ነው። ስለዚህ እሱን አንድ ጊዜ አሁንም ትነኩታላችሁ። እዚህ ጋር መታችሁ ከዛ delete የሚለውን ትነካላችሁ። እዚህ ጋር delete ስታደርጉት እንደምትመለከቱት ይነግራችኋል የምታጡትን ወይም ደግሞ የምታገኙትን ነገር ማለት ነው። እኛ ግን አሁን ምንም አይነት ማስታወቂያ እንዲገባብን ስለማንፈልግ እዚች ጋር መተን delete advertising ID የምትለዋን አንድ ጊዜ አሁን እንነካታለን። ከዛ በኋላ ይጠፋል ማለት ነው። ይሄ የመጀመሪያው step ነው ማለት ነው። ሁለተኛው ደግሞ ቀጥታ አሁንም ወደ setting ኣችሁ ትሄዳላችሁ። እዚች ጋር መጥቼ ልንካት። እናንተ setting ኣችሁን አሁን ከውጭም ላይ መውሰድ ትችላላችሁ። ለምሳሌ እንደ አማራጭ እንዲሆናችሁ እዚች ጋር የምትመለከቷት setting አለች። እሷን ነክቼ መግባት እችላለሁ። ቀጥታ ወደዚህ ያመጣኛል። ከዛ በኋላ connection የሚል ታገኛላችሁ። ፊት ለፊት ላይ እናንተ ላይ more connection የሚል ካገኛችሁ በሱ መጠቀም ይቻላል። Search ማድረግ ይቻላል። እኔ አሁን connection የሚለው ጋር ነው የማገኘው። ስለዚህ connection የሚለውን እነካዋለሁ። ወደ ታች እንደዚህ ጎተት ሳደርግ እዚች ጋር more connection setting የምትል አለች ማለት ነው። ስለዚህ እሷን አሁንም click አደርግባታለሁ። እዚህ ከመጣው በኋላ private DNS የሚል እዚህ ጋር የምታገኙት አለ። እሱን ትነኩታላችሁ። እንደምታዩት አሁን እኔ አውቶማቲክን ወይም recommended የሚደረገው ላይ ነው ያለው። ማስታወቂያ ካስቸገራችሁ እንዳልኳችሁ አሁንም ከስር ትመጡና አብረን እናስተካክለዋለን። እነካታለሁ። አሁን እንዲህ ከነካሁት በኋላ እዚች ጋር ኮድ ወይም ደግሞ እንድታስገቡለት ጽሁፍ ይጠይቃችኋል። እሷን አንድ ጊዜ ትነካላችሁ። ከዛ DNS adguard.com ብላችሁ ትጽፋላችሁ። እንደዚህ DNS ትላላችሁ። ከዛ ይሄን ከጻፋችሁ በኋላ dot ad በመቀጠል guard የሚል ወይም እንደዚህ ትጽፋላችሁ ማለት ነው። አስከትላችሁ ከዛ .com የሚል ታስገቡለታላችሁ። ይሄ ነው። ከዛ እዚች ጋር መታችሁ save ማለት ብቻ ነው የሚጠበቅባችሁ። ከዛ በኋላ እሱን መርጠነዋል። እንደምታዩት አሁን private DNS ኣችን እኛ ባስገባንለት ወይም በአዲሱ ሆኗል ማለት ነው። ስለዚህ ይሄኛውም ማስታወቂያ እንዳይገባ ስልካችሁ ላይ ይከላከልላችኋል ማለት ነው። ሌላው ደግሞ ምንድነው? አሁንም በቀጥታ ወደ setting ኣችን እንሄዳለን። Setting ጋር ከመጣችሁ በኋላ ወደ ጉግል ነው የምትሄዱት። ወደታች ጎተት ላድርገውና ጉግል የሚል አግኝቻለሁ። እዚህ ጋር የምታዩት ነች። ከዛ አሁንም እሷን እነካታለሁ። በመቀጠል manage your Google account የሚለውን ከላይ አንድ ጊዜ እንደዚህ እነካዋለሁ። ከዛ ጎተት ታደርጉና data and privacy የሚል ይመጣላችኋል። እሱን ትነካላችሁ። Data and privacy ጋር ከመጣችሁ በኋላ ወደታች እንደዚህ scroll እያደረጋችሁ ትወርዳላችሁ። ከዛ የምታዩት my ad center ወይም የማስታወቂያ ቦታችሁ ታገኙታላችሁ። እንደምታዩት እኔ ጋር on ነው። ስለዚህ አንድ ጊዜ እቺ ቀስት ነገሯን ስትነኳት ይከፍትላችኋል ወይም ደግሞ ወደ ቀጣዩ step ይወስዳችኋል። እዚህ ጋር እንደምትመለከቱት personalized ID የሚለው አሁን on እንደሆነ እዚህ ጋር እያሳየኝ ነው። ስለዚህ እዚች ጋር መጣና ወደ ታች ቀስቷን እነካታለሁ። ከዛ ከስር turn off የሚለው አሁን ዝግጁ ሆኖልኛል። ላጠፋ ነው የመጣሁት። ስለዚህ turn off የሚለውን እነካዋለሁ። ከዛ በቀጥታ ይጠፋል ማለት ነው። እንደምታዩት ግን it may take little while for this change ይላል። የተወሰነ ጠብቁኝ ይላችኋል ማለት ነው። ይሄኛውን got it ብላችሁ መውጣት ትችላላችሁ ማለት ነው። ሌላው ደግሞ ምንድነው ቀጥታውን ወደ ጉግል ወይም ወደ ክሮማችሁ መክፈት ትችላላችሁ። እዚህ ጋር ልምጣና እንደዚህ ልንካው። እዚች ጋር የምትመለከቷት ክሮም አለችኝ፣ እሷን እከፍታለሁ።
ከዛ Chrome ጋር ከመጣችሁ በኋላ ከላይ የምትመለከቱት ሶስት ነጠብጣብ አለላችሁ። እሷን አንድ ጊዜ ትነካላችሁ ማለት ነው። ከዛ ዝቅ ትሉና setting የሚል እዚች ጋር ታገኛላችሁ። እሷን አሁንም ትነኳታላችሁ ማለት ነው። ከዛ ወደታች ይሄንን ጎተት እያደረጋችሁ ትወርዳላችሁ። ከዛ site setting የሚል ይመጣላችኋል ማለት ነው። እዚች ጋር የምትመለከቷት ነች site setting ትላለች። እሷን እነካታለሁ። በመቀጠል ይሄኛውንም እንደዚህ scroll እያደረጋችሁ ትወርዱና third party cookies የሚል ታገኛላችሁ። እዚህ ጋር የምትመለከቱት ነው። አሁን click አደርግበታለሁ። እዚህ ከመጣችሁ በኋላ block ማድረግ ትችላላችሁ። Block ካደረጋችኋቸው እናንተ ላይ ማስታወቂያ እንትን አይልም። ስለዚህ block third party cookies የሚለውን ሶስተኛውን እመርጠዋለሁ ማለት ነው። ከዛ ይሄንንም መውጣት ትችላላችሁ እንዲህ ካስተካከላችሁ በኋላ። ሌላው አማራጭ ደግሞ ምንድነው? አሁንም በቀጥታ ወደ setting ኣችሁ ትሄዳላችሁ። Setting ጋር ከሄዳችሁ በኋላ app management የሚል ትፈልጋላችሁ ማለት ነው። ወደታች scroll እያደረኩ ልውረድና app management ወይም ደግሞ app የሚል ካገኛችሁም ቀጥታ app ከሚለው ውስጥ መክፈት ትችላላችሁ። ከዛ እዚህ ከመጣችሁ በኋላ icon የሌላቸው እንደዚሁም ደግሞ የእናንተ ያልሆኑትን ማጥፋት ይኖርባችኋል ማለት ነው። አንዳንድ ጊዜ ራሳቸው እንደዚህ icon ሳይኖራቸው ጽሁፍ ብቻ ይሆኑና ይቀመጣሉ። እንደ ቫይረስም ሊሆኑ ይችላሉ። እነዛ ማስታወቂያ ይለቁባቸዋል ማለት ነው። ስለዚህ እንደዚህ እየወረዳችሁ ወደታች እያያችሁ ስም ብቻ ያለው ወይም ደግሞ እንትን የሌላቸው icon የሌላቸው ነገሮች ካሉ እላቸው ላይ click እያደረጋችሁ ማጥፋት ይቻላል። እንደ ምሳሌ አሁን እኔ እዚህ ጋር weather የሚል አለ። ለምሳሌ ይሄን ማሳያችሁ ትነኩትና ከዚህ ውስጥ uninstall ማድረግ ወይም ደግሞ force stop እያላችሁ ማስቆም ትችላላችሁ ማለት ነው። ስድስተኛው ደግሞ ምንድነው? ለምሳሌ Play Store ላይ ወይም App Store ላይ የተለያዩ game ኦችን application ኦችን ስታወርዱ ማስታወቂያዎች ይገባሉ። እንደዚሁም ደግሞ ከፍታችሁ ያንን ስትጠቀሙ ማስታወቂያ ይገባል። እሱን ለማስቆም Play Store ላይ በቀጥታ ትሄዳላችሁ ማለት ነው። እዚህ ጋር አግኝቼዋለሁ፣ ገባለሁ። ከዛ ከላይ እዚች ጋር የስማችሁ መጀመሪያ ይቀመጥላችኋል ወይም ደግሞ እናንተ ጋር ሶስት መስመርም ካለ በዛ መግባት ይቻላል። እሷን አንድ ጊዜ ትነካላችሁ። ከዛ በቀጥታ ወደዚህ ከመጣችሁ በኋላ ከስር setting የሚል አማራጭ ታገኛላችሁ ማለት ነው። እሱን click ስታደርጉ እነዚህ ነገሮች ናቸው የሚመጡላችሁ። ከዛ በኋላ ጀነራል የሚል እዚህ ጋር የምትመለከቱት አለ። ወደ ታች የሚዘረጋ ቀስት ነገር አለው። እሱን ስትነኩ እንዳለ እንደምታዩት ይመጣላችኋል ማለት ነው። እዚህ ከመጣችሁ በኋላ notification የሚል ታገኛላችሁ ማለት ነው። እሱን ትነኩታላችሁ። ከዛ ሁለት ነገሮች ከስር አሉ የምታዩቸው፣ pre registration የሚል አለ። እንደምታዩት notify when you can pre register for new game ይላችኋል ማለት ነው። ስለዚህ notify ለማድረግ እናንተን ይገባላችኋል notification ኦች ወይም እንደ ማስታወቂያ ነገሮች። ስለዚህ እናንተ ጋር እንደዚህ በርቶ ከሆነ እንደዚህ ታጠፋላችሁ። በተመሳሳይ እዚህ ጋር promotion ወይም ማስታወቂያዎች ናቸው። እነዚህንም አንድ ጊዜ እንዲያደርጋችሁ ማጥፋት ትችላላችሁ ማለት ነው። ስለዚህ በእርግጠኝነት ከስድስቱ መንገዶች ውስጥ አንደኛው ይሰራላችኋል ብዬ አስባለሁ። የሰራላችሁ መንገድ comment ላይ አስቀምጡልኝ። እንደዚሁም በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ ይህን ቪዲዮ like እንድታደርጉ ለመጠየቅ እወዳለሁ ማለት ነው። በተጨማሪም እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።